ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የአንድ ሙስሊም ሐቅ አዳብ ምንድን ነው የሚለውን ነገር ነው እያየን ያለ ነውና ኢንሻአላሁ ተዓላ ከዚህ ቀደም ብዙ ነጥቦችን አንስተናል። በሰማችሁት ተግባራዊ እንዳደረጋችሁና በዚህም የሙስሊሙን አንድነትና የእርስ በርሱን ሙሐባ ወዳጅነትን እንዳጠናከራችሁ ተስፋ አደርጋለሁኝ። ምክንያቱም ከሙስሊም የሚጠበቀው ይህ ነው። ናም ቀጥለን የምንመለከተው ምንድነው? አን ዩቢረ ቀሰመሁ ኢዛ አቅሰመ ዐለይሂ ፊ ሸይን። አንድ ሙስሊም እኛ ላይ በአላህ ምሎ ከተናገረ ያን የማለበትን ነገር መጠበቅ አለብን ነው፣ መጠበቅ አለብን። ካልጠበቅንለት ግን፣ ካላከበርንለት ግን በመሐላው ተጠያቂ ስለሚሆን፣ በማለው መሐላ ተጠያቂ እንዳይሆን የማለበትን ነገር ልናከብርለት ይገባል ነው። ናም ያን ነገር የማለበት ነገርን ስንጠብቅለት ስናከብርለት ወንጀል ላይ እስካልሆነ ድረስ ነው። ወንጀል እንድንሰራ ቢምልብን አንቀበለውም። ምክንያቱም ላ ጣዓተ ሊመኽሉቅን ፊ መዕሲየቲል ኻሊቅ ነውና ለፍጡር እየታዘዙ ፈጣሪን አላህን ማመጽ ስለማይቻል፣ ግን አላህ ዘንድ ወንጀል ነው ተብሎ ባልተገለጸ ነገር ላይ ከሆነ የማለብን ያን መሐላ ልናከብርለት ልንጠብቅለት ይገባል ነው። በዚህም ማስረጃው የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አው የቁሉ አልበራ ብን ዓዚብ ረዲየላሁ ዐንሁ አመረና ረሱሉላህ ሰለላሁ ዐለይሂ ወሰለም ቢዕያደት ልመሪድ። አልበራ ብን ዓዚብ እንዲህ ይላል፣ የአላህ መልእክተኛ አዘውናል በሽተኛን እንድንጠይቅ፣ ሬሳን እንድንሸኝ፣ ያስነጠሰን ሰው እንድናስመነዳ፣ የማለን ሰው ከመሐላው ንጹህ እንድናደርገው ወይም መሐላው እንድንጠብቅለት፣ ወነስር ልመዝሉም የተበደለን እንድንረዳ፣ ወኢጃበት አዳዒ የጠራን ሰው ጥሪውን መርሐባ እንድንል፣ ወኢፍሻኢ ሰላሚ ሰላምታን እንድናበዛ ነብዩ ሰለላሁ ዐለይሂ ወሰለም አዘውናል ይላል። ከነዚህ ነገሮች ውስጥ አንዱ ምንድነው? የማለን ሰው ከመሐላው ማጥራት ነው። ለምሳሌ ይህ መሐላ ምንድነው? እንዲህ ብሎ ሊሆን ይችላል፣ ወላሂ እንዳትናገር ሊለን ይችላል። የሆነ ነገር ምስጢር ወላሂ እንዳትናገር ብሎ ቢለን ኸላስ በቃ መናገር የለብንም። ያን ምስጢሩ መጠበቅ አለብን። ጉዳዩ ምስጢር ሊሆንም ላይሆንም ይችላል። አትናገር ካለን በቃ መናገር የለብንም። ለምን? ወላሂ ብሎ ነው የነገረን። እኛ ግን አትናገር ብሎን ከተናገርን ምን ይከሰታል? እሱ በመሐላው ተጠያቂ ይሆናል አላህ ዘንድ ማለት ነው። ተጠያቂ እንዳይሆን እኛ ማክበር አለብን። ግን የማለው ወንጀል ላይ ከሆነሳ ለምሳሌ ወላሂ እንዳትሰግድ ካለን አንቀበለውም፣ እንሰግዳለን። ወላሂ እንዳትበላ ካለን አላህ ሐላል ያደረገውን ነገር ሐራም እያደረገብን ስለሆነ አይሆንም። ለማንኛውም ክብሩን መሐላውን ልናከብርለት ይገባል ነው። ይህ ሲባል በእያንዳንዱ ጉዳይ መማል አለብን ማለት አይደለም። ወላሂ ወላሂ ማለት ማብዛት የለብንም። አላህ ይህ ክልክል ነው። ወላ ተጅዐሉ ላህ ዑርደተን ሊአይማኒኩም። አላህን ስብሓነሁ ወተዓላ ለመሐላ የተጋለጠ ማድረግ የለብንም። ሁሌ መማል ወላሂ በትንሽ በትልቁም ወላሂ ወላሂ አግባብ አይደለም። ይሄ ክልክል ነው። ይሄ መሐላ የተከበረ ነው። መሐላ ማለት እኮ ጥቁርና ነጭ የሚለይበት ነው። ፍርድ ብይን የሚሰጥበት ነው። ለችሎት የሚያገለግል ከበድ ያለ ቃል ስለሆነ ወይም ከበድ ያለ ክብር ያለው ሐሳብ ስለሆነ ልናከብረው ይገባል። ለትንሽ ለትልቁ ወላሂ ወይም በአላህ የሚለውን ቃል መናገር የለብንም ነው። ሌላው ለአንድ ሙስሊም ማድረግ ያለብን ነገር አን የንሰሐ ለሁ ኢዘ እስተንሰሐሁ ፊ ሸይን፣ በሆነ ጉዳይ ምክራችንን ከፈለገ ልንመክረው ይገባል። ምክራችን ከፈለገ ልንመክረው ይገባል። በሆነ ጉዳይ ማብራሪያ ሊጠይቀን ይችላል። ምክር ሊጠይቀን ይችላል። በጠየቀን ነገር ላይ ልንመክረው ይገባል ነው። ምክንያቱም እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ኢዘ እስተንሰሐ አሐዱኩም አኻሁ ፈልየንሰሕ ለሁ ይላሉ። አንድ ወንድማችሁ ምከረኝ ብሎ ካላችሁ ወይም የሆነ ያልገባውን ነገር አስረዱኝ ግለጹልኝ ብሎ ካላችሁ ልታስረዱት ልትገልጹለት ይገባል ይላሉ። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አዲኑ አነሲሐ። ሶስት ደጋግመው የተናገሩት ቃል ነው። አዲኑ አነሲሐ፣ አዲኑ አነሲሐ። ዲን ብሎ ማለት እምነት ብሎ ማለት ወይም አንድ ሰው አማኝ ነው ሃይማኖተኛ ነው ማለት የሚቻለው መች ነው? መካሪ ሲሆን ነው፣ ነሲሓ ሲኖረው ነው ይላሉ። ታማኝ ሲሆን ነው አሉ። ሰሃቦች ጠይቋቸው ለማን ነው ታማኝነት ተብሎ ሲጠየቁ ምን አሉ? ሊላህ፣ ለአላህ ታማኝ መሆን አለበት። ስለ አላህ መካሪ መሆን አለበት። ወለኪታቢሂ፣ ለአላህ መጽሐፍ ለቁርአን ታማኝ መሆን አለበት። ስለ ቁርአን መካሪ መሆን አለበት። ወሊረሱሊ፣ ለአላህ መልእክተኛ መካሪ መሆን አለበት። ለአላህ መልእክተኛ ታማኝ መሆን አለበት። ወሊአኢመት ልሙስሊሚን ወዓመትህም፣ ለመላው ሙስሊምና ለሁሉም ሙስሊም ለሁሉም ማህበረሰብ መካሪና ታማኝ ሊሆን ይገባል ነው። ስለዚህ በተለይ ምከሪኝ ብሎ ከመጣ ምክርን ሳንባል ምን ነው መምከር ያለብን? ክፍተትን ስናይ፣ ቀዳዳን ስናይ፣ በሆነ ጉዳይ ደካማ ነው ብለን ካየን መምከር አለብን። ለምሳሌ በልና አንድ ሰው የሆነ ስራ ይሰራል። የሚሰራው ስራ እያበላሽ የሚሰራ ከሆነ ይበላሽ ብለን መተው የለብንም። ይሄን ስራ በትክክል እየሰራ አይደለም፣ በዚህ ስራ ላይ ሙያ አለኝና እንዴት እንደሚሰራው እንዲያርገ አስተካክል፣ እንዲያርገ ስራ ብለን ምክር ልንሰጥ ይገባል ነው። ወይም ራሱ መጥቶ የሆነ ስራ ለስራ ፈልጌ ነበርና ወይም ስራ አጣሁኝ፣ በቃ በድፍኑ ስራ የለኝም፣ ስራ አጣሁኝ፣ ምከረኝ፣ የስራ አቅጣጫ ጠቁመኝ ብሎ ቢል መጠቆም አለብን፣ መምከር አለብን። ይህ ግዴታችን ነው። ሱብሃንአላህ። በአሁን ሰዓት መርካቶ ላይ ያለውን ነገር አጅብ ነው ትላላችሁ። ሁሉም የሚሰራውን ስራ ደብቆ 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 ነው የሚሰራው። ሱብሃንአላህ። ሁሉም እኮ እየሰራ ነው። ያ አኺ ምን አለ የስራን ዘርፍ ለሰው ብትገልጽ እንዲህ እንዲህ መስራት ያዋጣል፣ ይሄ አያዋጣም፣ ይሄ ያዋጣል እያልን ብንመክር ምን አለ? እኛም እኮ በራሳችን ከኛ አእምሮ የመነጨ እኮ አይደለም። እኛም ሰው መክሮን ነው፣ ሰው አስተምሮን ነው የስራ አቅጣጫዎችን ያወቅነው። እኛም ለሰዎች እንጠቁም፣ የስራ አቅጣጫ ለሰው እንስጥ። ለምንድነው ስስታ የምንሆነው? ለምንድነው ስግብግብ የምንሆነው? ረሕመት ሰጭ ረሕመት እኮ የአላህ ነው። ርዝቅ የአላህ ነው፣ የአንተ አይደለም። ሱብሃንአላህ። ርዝቁ እንደው በእኛ እጅ ቢሆን እኮ ያለኛ ማንም አይኖርም ባዮች ነን ነው የሚያስብለው። ሱብሃንአላህ። ይሄ በጣም ወንጅ ስግብግብ አንሁን ያ ጀማዓት። በኺል መሆን የለብንም፣ ስግብግብ መሆን የለብንም። ለወንድም እህቶቻችን ምክር ባስፈለገበት አቅጣጫው መምከር አለብን። እንዲሁም የዲን መስመሩ ማሳየት ከሁሉ በላይ ከምክሮቹ የበለጠው ምክር ማብራራት ካለበት ነገር ሁሉ የበለጠው ዲንን መምከር ነው። በኢማን መምከር ነው። እህታችንን በሒጃባ ዙሪያ እንምከራት፣ በሰላታ ዙሪያ እንምከራት፣ በባለ ሐቅ ዙሪያ እንምከራት፣ በወላጆቿ ሐቅ ዙሪያ እንምከራት። ሱብሃንአላህ። ለወንዶች ፈታኝ እንዳትሆን እንምከራት። ወንድማችን የእናቱን ሐቅ እንዲጠብቅ፣ የሚስቱን ሐቅ እንዲጠብቅ እንምከረው። የልጆቹን ሐቅ እንዲጠብቅ እንምከረው። ከሁሉ በላይ የአላህን ሐቅ ሰዎች እንዲጠብቁ እንምከር። ሰዎች ከሽርክ እንዲርቁ እንምከር። የረሱልን ሐቅ እንዲጠብቁ እንምከር። ሰዎች ከብድዓ እንዲርቁ እንምከር። ሰው ሐሜተኛ እንዳይሆን እንምከር። በመመካከር ነው ዓለማችን የሚያምረው። በመመካከር ነው ሰላማችን የሚያምረው። በመመካከር ነው አንድነታችን የሚጠበቀው። በመመካከር ነው ወንድማማችነታችን የሚጠበቀውና ይሄ ምክር የሚለው ነገር እባካችሁ መዘንጋት የለብንም። ዝም አንበል፣ እኔ ምን አገባኝ አንበል። ሱብሃንአላህ። የችግሮች ሁሉ መነሻው እኔ ምን አገባኝ ነው። እኔ ምን አገባኝ አይባልም፣ ክልክል ነው። ሙስሊም ወንድም ሲያጠፋ እያየ እንዴት ዝም ትላለህ? ከልክለው፣ መልሰው፣ ምከረው፣ አቅጣጫ አሳየው። ለራሱም የራሱን ህይወት እየጎዳ የሰውን ህይወት እየጎዳ አገር እየረበሸ ዝም አይባልም። መምከር ነው፣ መገሰጽ ነውና ይህ አንዱ ዋጅባችን ግዴታ ነው። የዛኔ ስንመካከር ስንወያይ ምን ይመጣል ማለት ነው? መዋደዱ ይመጣል፣ መተባበሩ ይመጣል፣ አንድነቱ እየጎለበተ ይሄዳል። ችላ ችላ ስንባል፣ ነፍሴ ነፍሴ ስንባባል ግን ምን አገባኝ ምን አገባኝ ስንባባል አንድነቱ ይፈርሳል፣ ወንድማማችነቱ ይፈርሳልና ሁሉም አውሬ ይሆናል ማለት ነው። አላህ ይጠብቀ ያለው ኢንሻአላህ። የዛሬው መልእክት ምንድነው? መመካከር፣ መወያየት፣ ምክር መስጠት፣ ማብራራት ለአንድ ሙስሊም ማድረግ ያለብን ግዴታችን መሆኑን ማስገንዘቢያ ነው። ምን ተገብረ ሰው አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።